ነው የማስበው። ያው ሙያዬም የአእምሮ ሕክምና ስለሆነ የአደጋ ወይም ሰቀቀን trauma የምንለው ነገር አለ አይደለ? የሰዎችን ባህሪ፣ ለነገሮች ያለን እይታ፣ አስተሳሰብ እንዴት ይቀይራል የሚለው ነገር በጣም ያሳስበኛል። ኢትዮጵያን ሁልጊዜ ሳስባት እኔ እንኳን በማውቀው እድሜ ሶስት ጦርነት አውቃለሁ። የወያኔ የገባበት ወይም ደግሞ ኢህአዴግ ስልጣን የያዘበት ጦርነት አለ ከደርግ ጋር። ከዛ ኢትዮ ኤርትራ ጦርነት አለ። ከዛ በኋላ ደግሞ በቅርብ ጊዜ ያሳለፍነው ጦርነት አለ፣ civil war ኡ ማለት ነው። So on average like ለምሳሌ አመጣጥነን እናካፍል ብንል የኢትዮጵያን የጦርነት ታሪክ በየ10 ዓመቱ ጦርነት break የምታደርግ ሀገር ነች። Which means ጦርነትና ተረፈ ውጤቶቹ ወይም ደግሞ after effects of war ነው የምንለው፣ ተረፈ ተጽዕኖዎቹ ይቀጥላሉ ማለት ነው። ከዛ ጦርነቶቹ ተካሂደው ሲያበቁ ግን ከጦርነቶቹ በኋላ የድህነት ወይም ደግሞ ያንን ነገር የማከም ስራ በብዛት ሲሰራ ይታያል። ከዚህ ጦርነቶች፣ ፕሮፓጋንዳዎች፣ ትርክቶች የራሳቸው የሆኑ ህመምና ቁስሎች ይዘው ይመጣሉ። እነዚህ ነገሮች ቁጭ ብሎ understand ለማድረግ፣ ለመፍታት፣ ምንድነው ብናደርግ የሚሻለው የሚል አካሄድ አላየሁም። እኔ ስላላየው ሊሆን ይችላል ተደርጎ፣ ወይም ደግሞ ተደርጎም ከሆነ ውጤታማ አይደለም። ለምንድን ነው እየቀጠለ ነው? Continuously break ያደርጋል። So pattern ኦችን recognize ማድረግ ያስፈልጋል ማለት ነው። ምንድን ነው እየተካሄደ ያለው ነገር? So pattern recognize ሳደርግ የማስተውለው ነገር ምንድን ነው? የሰዎች ባህሪዎች completely ይቀየራሉ ከአንድ ታሪካዊ ክስተት እንደ ጦርነት አይነት ነገር ከተከሰቱ በኋላ። ኢትዮጵያ ደግሞ ክፋቱ የጦርነት ብቻ ታሪክ አይደለም ያለን አይደል? የድርቅም ታሪክ አለን። ረሃብ ራሱን የቻለ ነው። ከዛ ደግሞ ድህነት ራሱን የቻለ አደጋዎች ይዞ የሚመጣ ነገር ነው። እነዚህን ስትደማምራቸው የ trauma experience ኦቻችን ይሄ የግለሰቦች ሳይሆኑ communal የምንለው እንደ ማህበረሰብ እና የሚያጋጥሙን አደጋዎች በጣም ከፍተኛውን የሆነ ድርሻ ይዛሉ ማለት ነው። ከዛ በኋላ ምንም ሳይደረግባቸው፣ ለውጥ ለማምጣት ሳይሞከር፣ ትርክቶችን ሳናስተካክል ሌላ generation ይመጣል። ያ generation ደግሞ በወላጆቹ ከሱ በፊት በቀደሙት ደግሞ ሰዎች ትርክት ይነገረዋል። ያንን ታሪክ ይዞ ያድጋል። ያንን ታሪክ ይዞ ሲመጣ አንደኛው ብዙ ሰው የማያውቀው ነገር ብዬ ማስበው trauma በዘረመል ወይም epigenetically ይተላለፋል። Epigenetically ማለት ለምሳሌ የዘረመል እያንዳንዱ ሴላችን የራሱን የሆነ genetic ወይም የዘረመል ኮድ ይይዛል። ያ ኮድ የትኛው information ነው የሚተላለፈው ወይም የማይተላለፈው የሚለው determine እናደርጋለን በሚያጋጥሙን environmental ነገሮች ማለት ነው። እነዚህ መረጃዎች የሰው ልጅ የዘረመል ውስጥ ቁጭ ብሎ ሴሎች ውስጥ ሳሉ የሚያጋጥሙን ነገሮች ግን እንደዚህ ሆኖ በተደጋገሙ ቁጥር እየተላለፉ ከልጅ ልጅ እየተላለፉ የመሄድ እድላቸው ይጨምራል ማለት ነው። ስለዚህ የባህሪ ለውጦቹ trauma ዎቹ ሳይኖሩ ራሱ ልናያቸው እንችላለን። ለምሳሌ trigger የሚያደርጉን ነገሮች የምናሳያቸው የ irritability ሊሆን ይችላል፣ ቶሎ መቆጣት፣ ድባቴ፣ ጭንቀት፣ የ PTSD ወይም ደግሞ የድህረ አደጋ ሰቀቀን ህመም ምልክቶች ይከሰታል። ከዛ በኋላ እንደምታየው it takes little የሆነ ትንሽዬ እንትን ነው የሚፈልገው explode ለማድረግ። ስለዚህ ለእኔ እንደ ክፍተት የማየው ነገር ሀገራችንን በተመለከተ አንድ ክስተት ከተከሰተ በኋላ healing ኡ ላይ የተሰራ ነገር የለም ወይም የሚደረግ ነገር አላይም። So እሱ ይመስለኛል እንግዲህ የሀገሪቱን ሁኔታ በጣም charged ያደረገው እኔ እንደ ሙያዬ ሳየው ማለት ነው። ለምሳሌ ባህሪን ይቀይራል ስል አንደኛው ይሄ ነው፣ ቁጭ ብለህ የመነጋገር። ለምሳሌ እኔ እናንተ የሆነ አይነት traumatic experience ቢኖረን ከዚህ በፊት ዛሬ እንደዚህ ቁጭ ብለን አንነጋገርም። ምክንያቱም እኔ አንተን ሳይ ባህሪ ይቀየራል፣ እቆጣለሁ። አንተም እኔን ስታይኝ ትቆጣለህ። ሴትዮ ምንድን ነው እያወራች ያለችው? ላዳምጣት፣ ቆይ ሀሳቧ ምንድን ነው? በዚህ ጉዳይ ላይ ምንድን ነው የምታሰላስለው? የሚል ፋታ እንኳን አይሰጥህም። ለምን? አንተ ከሆነ ወገን የመጣ ሰው ነው። ምናልባት ከኔ ቀደምት ያሉ ቤተሰቦችን ካጠቁ ወገኖች የመጣ ሰው ነው። ስለዚህ ለአንተ ያለኝ አመለካከት by default ተቀይሯል። Perception የምንለው ማለት ነው። ባህሪ ተቀይሯል፣ ምልከታዬ ተቀይሯል። ከዛ በኋላ ደግሞ አስተሳሰቤ cognition የምንለው አለ። አንተን ሳይክ የሚመጣልኝ ሀሳብ አለ። ይሄ ሰውዬ ጠላቴ ነው፣ ከዚህ ሰውዬ ጋር ቁጭ ብዬ መነጋገር አይጠበቅም። ስለዚህ ለመነጋገር ባህልን ለመስራት ራሱ እዛ ጋር አያደርሰንም ነው ያለን የቁስል ብዛት ለምሳሌ አንድ ሰው ከፍተኛ የሆነ ቁስል ካለበት ቁጭ ብሎ ይነጋገራል? ሕክምና ነው የሚቀድመው። ደሙ እየፈሰሰ ነው፣ ቁስሉ ይመረቅዛል፣ ህመም አለው በተነካ ቁጥር። ስለዚህ ቁጭ ብለን ሀሳብ ላይ መወያየት፣ እስቲ ያኛውም side እኮ ተመሳሳይ experience ሊኖረው ይችላል ብለን middle ground የመፈለግ፣ ይሄ ማዕከላዊ መንገድ፣ እስቲ የማርያም መንገድ የሚባል አለ አይደለ? በእኛ አንተም እስቲ ወደዚህ ና፣ እኔም ደግሞ ትንሽ አለፍ ብዬ ልምጣልህና ምንድን ነው ያለው ነገር የሚለውን ለመወያየት የሚያበቃ ራሱ መረጋጋት የለንም። ውስጣችን ይቆጣል። ወይም ፍርሃትና ጭንቀት አለን። አንተን ሳይ ጠላቴ ነው የሚለው ወይ ሊያጠቃኝ ነው የሚለው፣ ልክ አውሬ ለምሳሌ ሚዳቋ አንበሳ ሲመጣባት የሚሰማት አይነት ስሜት የለም። እንደዛ ቶሎ እንቆጣለን፣ react ነው የምናደርገው። Continuous reactivity ውስጥ ነው ያለ ነው። ይሄ ይለኮሳል፣ ይቀጥላል፣ የሆነ አይነት ምላሽ ይሰጣል፣ ይለኮሳል፣ ምላሽ ይሰጣል። ስለዚህ ቆም ለማለት እና ለመወያየት luxury ይሆናል ማለት ነው። ቅንጦት፣ ሀሳብ መለዋወጥ ቅንጦት። ለምን አንድ ሰው የሆነ ነገር ሊያጠቃኝ ነው ብሎ እያሰበ ቆም ብዬ ቆይ በማገናዘብ ምናምን አይልም። Brain እንደዛ ምላሽ አይሰጥም። የህይወት የሞት ጉዳይ ነው፣ እንዴት ላስመልጥህ ብሎ ነው የሚያስበው። ስለዚህ የደም ፍሰት ራሱ ከአንጎል ወደ እግር ምናምን ነው የሚሄደው። Fight, flight, freeze የምንለው የሰዎች normal regulation system ይቀየራል completely። ስለዚህ ለምሳሌ cortisol የምንለው መጠን አለ። የ stress hormone ወይም ከፍተኛ የሆነ ጫና ሲኖር የሚመነጭ ነው። ቶሎ ምላሽ እንድትሰጥ፣ ራስህን እንድታስመልጥ የሚያደርግ፣ ግፊት ይጨምራል፣ የልብ ምት ይጨምራል። እነሱ ተፈጥሯዊ set point ኦች ይቀየራሉ። Chronically stress ላይ ያለ ሰው ይቀየራል ተፈጥሯዊ ምላሹ፣ ከሌላው ሰው ጋር ብታወዳድረው እኩል አይደለም። በጤናማ environment ካለ። So እነዚህ ሰዎች ደግሞ እንደዛ ሆነው አይደለም ብቻ አይደለም የሚቀሩት፣ ልጆች ይወልዳሉ። ልጆች ሲወልዱ ዘረመሉ ብቻ አይደለም የሚቀጥለው፣ environment ኡ ይቀጥላል። ለልጆች የምትነግራቸው ነገር አለ፣ parenting የሚባል ማለት ነው። የምታሳድግበት መንገድ አለ። እከሌ ጠላታችን ነው ትለዋለህ፣ ታጠቅ ትለዋለህ። ብዙ ትርክት ነው እየነገርከው የምትመጣው። ስለዚህ ከጡጦና ከወተት እኩል የሚሰማው ታሪክ አለው ማለት ነው generation ኑ። ስለዚህ ጠላትነትን አብረህ ከጡጦ እኩል ታሳድገዋለህ ያንን ልጅ። ስለዚህ ሲያድግ ብዙ ነገር አያስፈልገውም፣ ፕሮፓጋንዳውን ላይ አያስፈልገውም አንተን ሲያገኝ ሊያጠቃ ሲፈልግ። ስለዚህ እንደዛ አይነት environmental factor ኦች ይመጣሉ ማለት ነው parenting። ከዛ በኋላ ደግሞ እኛ በጣም ደሃ ነን። የትምህርት እንትኖች እድሎች ምን ያህሉ ይደርሳቸዋል የሚለውን በተለይ ከፍተኛ ትምህርት ማየት እንችላለን። የምግብ እጥረት አለ አስተሳሰብን affect የሚያደርግ። ይህን ስደማምረው it's only የሆነ matter of time ለእኔ አሁን ልክ የ active volcano የለም፣ ምንድን ነው የሚባለው በአማርኛ፣ እሳተ ገሞራ፣ ሊፈነዳ እየጠበቀ ያለ እሳተ ገሞራ ነው። Every time የሆነ ነገር ሲፈጠር ለመፈንዳት ብዙ አይፈልግም። Already ወጥቷል፣ ላይ ነው ያለው። ስለዚህ ቡፍ ነው በአንዴ እና እሱ ነው ያለው ብዬ ነው የማስበው። የማሰብ የማሰላሰል ፋታ ሊሰጠን ሁላ አልቻለም። እነኚህ ነገሮች ግለሰባዊ ነው የሚመስሉን። Communal trauma ያልኩት ለዛ ነው። በጋራ የምናሳልፋቸው ናቸው። እያንዳንዱ ቤት ውስጥ የሚከሰቱ ናቸው። ለምሳሌ ጦርነት ሲከሰት spare የሚያደርገው ሰው የለም አይደለም። ለምሳሌ የሆነች area ላይ ጦርነት break ካደረግ ከዚህኛውም ወገን ከዛኛውም ወገን ያሉ ግለሰቦችን ብቻ ነው affect የሚያደርገው ብለን ማሰብ አንችልም። Communal፣ ለምሳሌ ኮቪድ communal experience ነው። አሁን የኢትዮ civil war ኡ ትግራይ ላይ የነበረው civil war እዛ አካባቢ ብትሆን ኖሮ፣ የነበርክ ሰው ብትሆን ኖሮ አንተ ብቻህን affected የምትሆንበት አይደለም። እዛ አካባቢ ያለን ሰው ሁሉ በተለያየ መንገድ affect ያደርጋል። Directly participate የሚያደርግ ነው፣ በቀጥታ የተሳተፈ ነው፣ ወይም ደግሞ ከዛ አካባቢ የሚፈጠረውን ነገር የሚሰማ experience የሚኖረው። ለምሳሌ እኔ ሩቅ area ላይ ልሆን እችላለሁ፣ ግን ዜናውን እሰማለሁ፣ እየተፈጠረ ያለውን ነገር አያለሁ። ምክንያቱም digitalized ይሆናል። ስለዚህ trauma ው የጋራ experience ይሆናል። መጠኑ ይለያያል እንጂ directly የሚሳተፈው ሰው አለ፣ ግን መጠኑ ይለያያል እንጂ በጋራ experience የምናደርገው phenomenon ይሆናል ማለት ነው። ጦርነት እንደዛ individual trauma ው በግለሰብ ወታደሮቹ የሆነን ሰው affect ቢያደርግም ከዛ ግን ደግሞ communally እንደ community የንትን እና የንትን ብለን ነው አይደል ምን ጦርነት የሚፈጠሩት። ስለዚህ የጋራ ይሆናል እና እንደዛ ነው የጋራ እየሆኑ የሚመጡት trauma ዎች ነው። የመጀመሪያው realization ነው። በቃ ኢትዮጵያ traumatized የሆነች ሀገር ናት የሚለውን realize ማድረግ፣ ታሪኳን በሙሉ ስታነብ የምንኮራበት ማንነታችንን የሰራ የጦርነትና የድል ታሪክ ቢኖረንም ድልና የምንኮራበት ነገር after የሆነ Effect ኡ ነው እንጂ እያንዳንዱ ቤት ውስጥ ገብተን ስናይ የሆነ እግሩ የተቆረጠ አይደል የተዋጋ ምናምን ሰው አለ affect ያደረገው። ስለዚህ ይሄ ታሪክ ሁለት ገጽ እንዳለው ማወቅ አለብን። Traumatize ም አድርጎናል፣ የማንነታችንም አንድ ክፍል ነው። ስለዚህ የመጀመሪያው ነገር is realization፣ recognize ማድረግ ነው። በቃ እንዲህ አይነት ታሪክ አለን፣ ረሃቡ እንዲህ አድርጎናል፣ ጦርነቱ እንደዚህ አድርጎናል፣ ድህነቱ እንደዚህ አድርጎናል እያልን ቁጭ ብለን ሰላም አለማግኘት እንደዚህ አድርጎናል። So የህዝቡን ባህሪ በዚህ መንገድ ቀይሮታል። ለነገሮች ያለን ምልከታ በዚህ ምክንያት ተቀይሯል። Collectively ነው እነዚህ አይነት ነገሮች አሉብን ብለን recognize ማድረግ ይፈልጋል። Recognize ካደረጉ በኋላ resilience የሚባል አለ፣ ጽናት። እነኚህን ነገሮች break እንዳያደርጉ ራሳችን ላይ የምንሰራው ማለት ነው። ስነ ልቦናችን ላይ ሊሆን ይችላል፣ አስተሳሰባችን ላይ ሊሆን ይችላል። ቁጭ ተብሎ መሰራት ያስፈልገዋል። የ communal trauma በጣም ጥሩ ጎኑ ከሌሎች trauma ዎች ለየት የሚያደርገው በጋራ የምናልፍበት ስለሆነ በጋራም ልንወጣው እንችላለን። በጣም hopeful ያደርገኛል communal trauma ን ሳስብ። ለምሳሌ ኮቪድ ጊዜ የነበረው experience almost everybody ን affect ስላደረገ ለመያያዝም ለመተሳሰብም የሆነ ነገር ለማድረግም እድል ይሰጣል። So communal የሆነው ነገር communal resilience በጋራ ጽናትን ያስተምረናል ማለት ነው። ከዛ በኋላ restoration እና healing ነው እንግዲህ የሚቀጥለው፣ መልሶ የመገንባት እና የማዳን ስራ። እነኚህ ስራዎች በግለሰብ ደረጃ ይሰሩ ቢባል ኢትዮጵያ ውስጥ የመጀመሪያው ከፍተኛ የሆነ የባለሙያ እጥረት አለ። ኢትዮጵያ ውስጥ ያሉ የአእምሮ ሐኪሞች ምናልባት በቁጥር 160 ቢሆኑ ነው average፣ ሳይኮሎጂስቶችም ከዚህ ቁጥር አይበልጡም። ስለዚህ ኢትዮጵያ ብዙ ባለሙያ የላትም ለዚህ ሁሉ ሰው ልታሰማራ የምትችለው፣ ሌላ እንቆቅልሽ ማለት ነው። ግን ኢትዮጵያ ምን አላት የራሷ የሆነ? ለምሳሌ ስነ ቃል አላት። ትርክቶች እንደሚሰሩት ሁሉ counter ትርክቶች መሰራት ይችላሉ። ቁጭ ተብሎ ይህንን ነገር ደግሞ ሊያስተካክል የሚችል ትርክቶችን መስራት ይቻላል። ሌላ ኢትዮጵያ ምን አላት? Monument ኦች ትገነባለች። ካየ እንደ አክሱም አይነት፣ እንደ የአድዋ፣ አሁን ለምሳሌ የአጤ ምኒልክን ሐውልት ብታይ በሰዓቱ ጦርነቱ ላይ ለነበረ ሰው እኛ አሁን አይተን እንደምንፎክረው እንደምንሸልለው አይሆንም። በጣም ብዙ ደም መፋሰስ ይኖራል። ቤት ውስጥ ልጇን ያጣች እናት አለች። ባሏ የሞተባት ሴት አለች። አጤ ምኒልክ እያለች የምትደሰት አይመስለኝም። እዛው ጋር actively ግን ትርክቱ ተሰርቶ አሁን ሐውልቱን ስናየው በፒያሳ ባለፍክ ቁጥር ደረትህን ቀና ታደርጋለህ። እኮ ኢትዮጵያዊ ነኝ ትላለህ። Which means እንደዚህ አይነት monument ኦችን ቀስ እያሉ መገንባት ያስፈልጋል ማለት ነው። እነኝህን ታሪኮች ከሀዘንና ከውድቀት ታሪኮች ወደ ድልና የማንነት መገለጫዎች መቀየር ይፈልጋል በየዘመናት መካከል። ከዛ ባሻገር ግን ደግሞ ሌላው spirituality ነው። ኢትዮጵያ እንግዲህ መንፈሳዊ የሆኑ እሴቶች፣ ባህሎች አሏት። So እነዚህን እንዴት ነው ለ healing የምጠቀመው ነው። ስለዚህ እነዚህ ኢንስቲትዩቶች ለመዳን መንገድ ለመሆን፣ ምክንያቱም እያንዳንዱ ሰው የነፍስ አባት አለ አይደል? እያንዳንዱ ሰው ደግሞ የሆነ community ቡና አብሮት የሚጠጣው ምናምን አለው። ስለዚህ ማህበረሰባዊ መዋቅርን ለመዳን እንዴት ልንጠቀመው እንችላለን? እዚህ web ኡን ከ intellectual ወይም elite group of healers ወደ community level healers መሄድ ሊጠበቅበት ይችላል። እነዚህን instrument ኦች መጠቀም መቻል፣ ለእኛስ የሚሰራው አይነት መንገድ የቱ ነው? ምን ሰርቷል ከዚህ በፊት? ብዙ ታሪክ ነው ያለን ስልህ መቼስ የቁስል ብቻ አይሆንም አይደል? ቁስሉን ያከምንበትን መንገድ አለ። የትኛው ተሳክቶልን ነበር፣ የቱ አልተሳካ የሚለውን ማጥናት ይፈልጋል። ከዛ apply እያደረጉ በ small scale ወደ ላይ ማምጣት። ከላይ ወደ ታች በሚካሄድ አካሄድ ብዙ አላምንም። ከ ground up ነው። So community ውስጥ ካሉ resource ኦች እና እየተጠቀሙ ካሉት እያዳናቸው ካለው መንገድ scale ኡን እያሰፋን እንዴት ነው ወደ ላይ ሊመጣ የሚችለው? ባለስልጣኖቻችንን እስከ ማከም ማለት ነው። እነሱም እኮ spared አይሆኑም፣ በዚህ ውስጥ ያለፉ ናቸው። ሶስቱን እስከ ማከም ድረስ ይሄዳል ማለት ነው። ከዛ ሲያልፍ ግን trauma informed care ወይም ደግሞ trauma ን ያማከለ አገልግሎት እንዴት ነው መሰጠት የሚችለው በእያንዳንዱ ሴክተር ውስጥ የሚለውን integrate ማድረግ አስፈላጊ ይሆናል ማለት ነው። ስለዚህ በዚህ መንገድ ይታከማል ብዬ አስባለሁ።